ሰላም ጤና ይስጥልኝ ውድ የኢትዮ ኤሌክትሮኒክስ YouTube channel ተከታታዮች፣ እንኳን ደህና ቆያችሁኝ እያልኩኝ፣ እንደሚታወቀው ዩቱቡ ወይም ኢትዮ ኤሌክትሮኒክስ YouTube channel በሀገራችን ኢትዮጵያ ስላሉ ኤሌክትሮኒክስ ውጤቶች በአጠቃላይ እንዴት መጠቀም አለብን፣ ስለምንገዛው እቃ ጥቅምና ጉዳት፣ ስለምንገዛው እቃ ዋጋ፣ ቆይታ፣ እነኚህ ነገሮችን በምን አይነት መልክ ማወቅ አለብን ስለሚለው ግልጽ ማብራሪያ ለመስጠት የሚሞክር የ YouTube channel ነው። ስለዚህ ዛሬ በዚህ መልክ ይህን ያክል ካልኩኝ ከእናንተ የሚጠበቀው subscribe በማድረግ በብዙ ሺህ የሚቆጠሩ የኤሌክትሮኒክስ ውጤቶች አሉ በሀገራችን ኢትዮጵያ። ምናልባት ተጠቅመናቸው የከሰርንባቸው፣ ተጠቅመናቸው ያተረፍንባቸውም property ዎች ሊኖሩ እንደሚችሉ አልጠራጠርም። ስለዚህ ምናልባት በከሰርንባቸው ነገሮች ምን ነበረ side effect የነበረው፣ ለብልሽቱ ምን ነበር ምክንያት የሚለውን ነገር በደንብ detail እንድናቅ ሊረዳን የሚችል የ YouTube channel ነው። ስለዚህ subscribe በማድረግ ቤተሰብ ይሆናሉ። በመቀጠልም ቀጣይ የሚለቀቁ information ኦችን ስለ ከኤሌክትሮኒክስ ጋር በተገናኘ የሚለቀቁ መረጃዎችን በቀላሉ ማግኘት ይችላሉ። ስለዚህ subscribe ማድረግ እንዳይረሱ፣ like ም ማድረግ እንዳይረሳ እያልኩኝ ዛሬ ያው ስለዚህ ባትሪ ድንጋይ ማውራት ፈልጌያለሁ። ምክንያቱም ይህ ባትሪ ድንጋይ እንደምታዩት በተለምዶ ልናውቀው እንችላለን። ግን ይህ ባትሪ በራሱ በተደጋጋሚ ስንገዛው ነው የምናውቀው፣ ሲያልቅና ስንገዛው ነው የምናውቀው። ጥራት መጠኑ የቀነሰ ሆኖ ልናውቅም እንችላለን። ግን አሁን በአዲስ መልክ ተሻሽሎ፣ በፊትም በእርግጥ ነበረ፣ rechargeable ወይም እንደገና ቻርጅ በማድረግ የምንጠቀመው የባትሪ አይነት ሲሆን ግን አሁን ተሻሽሎ በአዲስ መልክ እንዲህ ባማረ ሁኔታ ተዘጋጅቶ መጥቷል። ስለዚህ ባትሪ አንዳንድ ነገር ማለት እፈልጋለሁ። ይህ ባትሪ ድንጋይ በፊት recharge ከማይደረጉት ጋር ልዩነቱ ምንድን ነው? የራሱ ቻርጀር አለው። ምናልባት ቀጣይ ቪዲዮ ላይ ቻርጀሩን ይዤ የምቀርብ ይሆናል። ያን ቻርጀር በመጠቀም ለረጅም ጊዜ ወይም ለረጅም ዘመን እንድንጠቀም ተደርጎ የተሰራ አዲስ የባትሪ type ነው። በእርግጥ በፊትም ነበር ብያችኋለሁ። ግን ልዩነቱ ምንድን ነው? እዚህ ጋር እንደምታዩት 4700 ሜጋ ኸርዝ ወይም ከአንዱ 1.2 up to 1.5 volt power generate ማድረግ የሚችል በጣም ምርጥ የሆነ ባትሪ ሆኖ ነው የመጣው። ይህ ማለት durability ው ይጨምረዋል ማለት ነው። በፊትም ቻርጅ ሊደረግ ይችላል፣ ግን ቶሎ ቶሎ ቻርጅ አድርጎኝ ሊል ይችላል። Even 1700 ማለት ምናልባት touch ስልኮቻችንን ከፍተን አይተን ከሆነ 4000፣ በጣም ስማርትፎን ከሆነ 5000፣ 6000 ሊደርስ ይችላል። ግን የዛን አይነት strength ን 4700 ሆኖ ነው each የተመረተው። ይህ ማለት በጣም ቆይታ እንዳለው የሚያሳየው part ያ ነው። ስለዚህ በዚህ አጋጣሚ ኢትዮጵያውያን፣ ሲቀጥልም ደግሞ ይህን ባትሪ በብዛት የሚጠቀም ሰው ለካሜራ ሊሆን ይችላል፣ ለተለያዩ device ኦች፣ specially ካሜራ የሚጠቀሙ ሰዎች ናቸው በብዛት ይህን ባትሪ በተደጋጋሚ የመግዛት እድል ያላቸው። ስለዚህ ቻርጀሩና ይህን ባትሪ በመግዛት ቻርጅ በማድረግ ብቻ ካላስፈላጊ ወጪ የምትድኑበትን መንገድ እንድታውቁ ነው ዛሬ ይህንን ፕሮግራም ላዘጋጅ የፈለግኩት። ምክንያቱም ጥቂት የማይባል ገንዘብ በተደጋጋሚ ሲወጣ በጣም ብዙ ገንዘብ ሆኖ እናገኘዋለን። ግን ይህ በተሻለ ዋጋ አንዴ ብንገዛው ለረጅም ጊዜና ለተደጋጋሚ ጊዜ መጠቀም እንችላለን ማለት ነው። ስለዚህ ይሄ ምናልባት mark ኡን express ላድርግላችሁ፣ ማክስ ዴይ ይባላል። ይሄ አሪፍ brand ነው፣ ምርጥ እቃ ነው። እንዳልኳችሁ specify አድርጌላችኋለሁ። ለካሜራ ሊሆን ይችላል፣ ለ game ኦች ሊሆን ይችላል፣ MP3 player ኦች ሊሆኑ ይችላሉ፣ የህፃናት መጫወቻዎች ሊሆኑ ይችላሉ። እነኝህን ሁሉ በአንድ ላይ adjust አድርገን ልንጠቀም የምንችልበት አይነት ቴክኖሎጂ ሆኖ ስለመጣ በዚህ መልክ እንድትጠቀሙ፣ ምናልባት alkaline፣ Energizer ስማቸው ሊቀየር ይችላል፣ ግን እነኝም ምርጥ ምርቶች መሆናቸውን ላሳውቃችሁ እወዳለሁ። ምናልባት next እቃውን ሳገኘው አምጥቼ የማሳያችሁ ይሆናል። አሁን ግን በእጄ ላይ ያለው ማክስ ዴይ rechargeable battery 2A በመባል ይታወቃል። ስለዚህ ይህንን ምርት ገዝታችሁ እንድትጠቀሙ አበረታታችኋለሁ። ካላስፈላጊ ወጪ እና ካላስፈላጊ ብክነት ራሳችሁን እንድታድኑ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ቀጣይ በሌላ ቪዲዮ እንገናኛለን። ስለ ቻርጀሩም በቂ የሆነ ማብራሪያ፣ ብዙ አይነት ቻርጀሮች አሉ። በምን አይነት charge ብናደርገው ነው ባትሪውን life ረጅም እንዲሆን የሚያደርግልን፣ እሱንም በደንብ ለይተን የምናየው ይሆናል። በትዕግስት ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። Like እና subscribe ማድረግ እንዳትረሱ። ሰላም። ኢትዮ ኤሌክትሮኒክስ።